በፈረንጆቹ አቆጣጠር 1996 እና 1997 በሰው ልጆች ዘንድ በሳይንስ በኩል አስፈሪና ግርምትን የሚጭር ክስተት የተፈጠረበት ጊዜ ነበር። ማንም ሰው ይህ ይሆናል ብሎ ባልጠበቀበት የሰው ልጅ የተለያዩ ቴክኖሎጂዎችን ከመፍጠር አልፎ ነፍስ ያለውን ተንቀሳቃሽ ነገር የፈጠረበት ታሪካዊ ዓመት እንደነበር ስንቶቻችሁ ነው የምታውቁት? ሰላም ውድ ቤተሰቦች፣ በዛሬው ፕሮግራማችን በሰው እጅ ስለተፈጠረች በግ እናወራለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። ጊዜው 1997 ነበር። ከአንድ ዓመት በፊት በግ ሰርተናል፣ ማየት ማመን ነው፣ ኑና መመልከት ትችላላችሁ በማለት ያስተዋውቁበትና በቪዲዮ እየቀረጹ ለዓለም እንዳያጋሩ እንዳሁኑ ማህበራዊ ሚዲያ ጋጋታ አልነበረምና በተለያዩ ዜና ጣቢያዎች አስተዋውቋታል። እጅግ በጣም የሚደንቀን ከዚህ በፊት ሰው ሰራሽ ሕይወት ይፈጠር የነበረው ገና በጽንስ ውስጥ ሳለ ነው። ነገር ግን የዚች በግ የተለየ ነው። ምክንያቱም ከትላልቅ ሴሎች ነበር የፈጠሯት። ታዲያ ይህችን በግ እንዴት እንደፈጠሯት ልንገራችሁ እንጂ። በመጀመሪያ የተፈጥሮ የጎለመሰ ሴል ከበግ sheep's udder ወይም mammary gland የምንለውን ሴል በመውሰድ ዲኤንኤ የተጠራቀመበትን ኑክሌስን በማስወገድ፣ ከሌላ በግ ደግሞ egg cell ን በመውሰድ አሁንም ኑክሌስን ያስወግዳሉ። ኑክሌስ ሲወገድ ባዶ በሆነ ቦታ ላይ adult DNA nucleus ን ጨምረውበታል። ለዚህም አዲሱ ከ adult DNA ጋር ላለው egg እንደ ተፈጥሯዊ ጽንስ እንዲፈጠር ያዘጋጁትን ኤሌክትሪክ ይሰኩበታል። ይህንንም የሚያደርጉት የምትወልደዋን ተፈጥሯዊ እናት በግ እንዲተካ ነበር። ይህም የእናት በግ ተተኪ ማሽን ከሴሎች ከተሳካ እድገት በኋላ ዶሊ የተባለችውን ከተፈጥሯዊ በግ በምንም የማትለይ በግ ሊሰጣቸው ችሏል። ዶሊ የተፈጠረችበት የሳይንስ ስም SCNT ማለትም somatic cell nuclear transfer የምንለው ሲሆን somatic ሴሎች ውስጥ የሚመደቡት ቆዳ፣ udder ወይም mammary gland እና የመሳሰሉት ናቸው። Nuclear transfer ደግሞ DNA nucleus ን ከአንድ ሴል ወደ ሌላ ቦታ egg cell ማዘዋወር ነው። ይህ ዘዴ እስካሁንም ሳይንቲስቶች የሚጠቀሙበት መንገድ ነው። ዶሊ ከማሽን የተወለደችው እንደ አውሮፓውያን አቆጣጠር በ July 5 1996 በስኮትላንድ በሮስሊን ኢንስቲትዩት ሲሆን ዶሊ ፓርቶን ከተባለው አሜሪካዊ ሙዚቀኛ በኋላ ነበር ስሟን ያገኘችው። በተፈጥሯዊ መንገድ ሌሎች በጎች እንደሚያደርጉት ስድስት የበግ ጠቦቶችን የወለደች ሲሆን ጃግስኪት በተባለ ሳምባ ህመም በ February 14 2003 በ6 ዓመቷ ከዛ ዓለም በሞት ልትለይ ችላለች። ሌሎች በጎች የሚኖሩት ከ11 እስከ 12 ዓመታት ነው። ነገር ግን ዶሊ የኖረችው 6 ዓመታትን ብቻ በመሆኑ ብዙ ወሬ ስለተነሳ የፈጠሯት በሰሩት ስህተት ሳይሆን በተፈጥሯዊ በሽታ ታማ እንደሞተች ተናግረዋል። ሰዎችንም ሰው ሰራሽ መንገድን በመጠቀም መፍጠር ቢቻልም በዓለም ሕግ ወንጀል በመሆኑ እስከ ዛሬ የሞከረ የለም። ዛሬም ዶሊ የተፈጠረችበትን መንገድ ሳይንቲስቶች ሊጠፉ የተቃረቡት የዱር እንስሳትን በማባዛትና በእርሻ ስራ ላይ እያዋሉት ይገኛሉ። ቪዲዮን ስለተከታተላችሁ ታመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።